بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ይህ የቃዒደቱ ኑራንያ ደርሳችን ነው። ዛሬ የምንቀጥለው በባለፈው ካቆምንበት ይሆናል ማለት ነው። በባለፈው ያቆምነው ከአደርሱል ሐዲ ዐሸር 11ኛው ደርስ ግማሹን የሚሆኑን ክፍል አይተናል። ዛሬ ቀሪውን እንጨርሰዋለን ኢንሻአላህ። بسم الله الرحمن الرحيم. الدرس الحادي عشر تدريبات على السكون። በስኩን መለማመድ የሚል ነው ደርሳችን ማለት ነው። ከዚህ በፊት ያሳለፈነው ደርስ አደርሱል ዓሽር ስለ ስኩን ነበር የሚያስተምረውና ፊደላቶች ስኩን በሚሆኑበት ጊዜ ባህሪያቸውን ነው የሚያስተምረን። ምክንያቱም ፊደላቶች ስኩን በሚሆኑበት ጊዜ ባህሪያቸው ይበልጥ ግልጽ ስለሚሆን ባህሪያቸውን በትክክል እየሰጠን ማንበብ እንዳለብን አይተናል። እና እዚህም ጋር በስኩን መለማመድ ስለሆነ ፊደላቶች ስኩን የሚሆኑበት ላይ በተለይ ባህሪያቸውን ልብ እያልን ትኩረት አድርገን ልንቀራቸው ይገባልና ኢንሻአላህ ዛሬ ከዚህ ከምታዩት ቦታ እንጀምራለን። ራ ፈትሐ ሮ፣ ፋ ፈትሐ ዐይን ስኩን ፋዕ፣ ረፋዕ። እዚህ ጋር አሁን ስኩኗ ፊደል ማናት? ዐይን ናት። ዐይኗ የበይንያ የሚባል ባህሪ ያላት ድምጽ የመለቀቅ ባህሪ፣ ላም፣ ኑን፣ ዐይን፣ ሚም፣ ራ በይንያ የሚባል ባህሪ ያላቸው ማለት ነው። ድምጻቸው ሙሉ ለሙሉ አይለቀቅም፣ ሙሉ ለሙሉ አይዘጋም። መካከለኛ የሆነ የድምጽ ፍሰት አላቸውና ያንን ባህሪ እንሰጣታለን ለዐይን ማለት ነው። ረፋዕ። ወደፊትም ከዐይን ውጭ ያሉት እነዚህ ላም፣ ኑን፣ ሚም፣ ራ ሲመጡ እንደዚህ ተመሳሳይ ባህሪ ነው የምንሰጣቸውና ይሄን ልብ ማለት አለብን። ረፋዕ ራ ፈትሐ ናት፣ ትወፍራለች። ዐይን ፈትሐ አሊፍ ስኩን ዓ ረፈዕና። ኑን ፈትሐ አሊፍ ስኩን ና ረፈዕና። ዋው ፈትሐ ዋ፣ ዶድ ፈትሐ ዐይን ስኩን ضع ወضع። እዚህም ጋር መጣች ዐይን በይንያ ናት። አሁንም ወضع። ኑን ፈትሐ አሊፍ ስኩን ና ወضዕና። ኑን ضመ ጣ ስኩን ኑጥ፣ ፋ ፈትሐ ፋ ኑጥፋ፣ ታ ከስራቲን ቲን ኑጥፈቲን። እዚህ ጋር ጧ ምንድን ናት? ቀልቀላ ናት። የቀልቀላ ፊደል እዚህ ጋር በአረንጓዴ መጻፏ ራሱ ቀልቀላ መሆኑን ያሳየናል። ቃዒደቱ ኑራንያ ላይ በአረንጓዴ ተጽፎ ከመጣ ከፊደላቶቹ የአረንጓዴ color ካላቸው ቀልቀላ ናቸው ብለውናል ሼኹ በባለፈው ደርሳችን ላይ ማለት ነው። ባለፉት ደርሶች ላይ ያም ደርሱ አሳሚን መጨረሻ ላይ ማለት ነው እንደምናስታውሰው እና ቀልቀላ እናረጋታለን። ትወፍራለችም እናወፍራታለን። ኑጦ ኑጡፈቲን። طيب ኑን ضማኑ ኑን ضማ ጣ ስኩን ኑጦ፣ ፋ ፈትሐ ፋ ኑጦፋ፣ ታ ከስራቲን ቲን ኑጦፈቲን። ዐይን ከስራ ባ ስኩን ዒብ፣ ራ ፈትሐ ራ ዒብራ፣ ታ ضማቲን ቱን ዒብረቱን። እዚህም ጋር ባ ቀልቀላ ነው። ዒብ ዒብ ብለን በትክክል ቀልቀላውን ሳናጠብቅ ዒብ እንደዚህ አናጠብቅ። ፊደሉን የምናጠብቀው ከሆነ ቀልቀላ ትክክለኛ ቀልቀላ አይሆንም። ቀልቀላ ማለት ፊደላቶች መኽረጃቸውን ነክተው ቶሎ መመለስ ነው። መኽረጃቸውን ነክተን ቶሎ ዒብ በዚህ መልኩ ዒብረቱን። ራ ፈትሐ ናት፣ ትወፍራለች። ተንዊኑ ላይ ጉና አለ። ታ ضማቲን ቱን ቱን ስንል ይሄን ጉና በግልጽ ማውጣት አለብን። ተንዊን ላይ እንደምናውቀው ኑን ሳኪና አለች። ያችን ኑን ሳኪና ደግሞ የጉና ባህሪ ስላላት ጉናውን በትክክል ማውጣት አለብን። ዛ ፈትሐ ጂም ስኩን ዘጅ፣ ሮ ፈትሐ ሮ ዘጀሮ፣ ታ ضማቲን ቱን ዘጅረቱን። ጂሙ ቀልቀላ ነው። ታ ፈትሐ ዛል ስኩን ተዝ፣ ዛሉ የሪኹ ባህሪ ያለው ድምጽ የመለቀቅና ተዝ ድምፁን ለቀቅ። ካፍ ከስራኪ ተዝኪ፣ ሮ ፈትሐ ሮ ተዝኪሮ፣ ታ ضማቲን ቱን ተዝኪረቱን። ይህን ዛል ድምጽ የመለቀቅ ባህሪ ያለው ስንል ከመኽረጁ መጀመሪያ ማውጣት አለብን። የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፉ ጋር ከሳ እና ከቫ ጋር የሚወጣ ፊደል ነው እና በትክክል መውጫ ቦታውን መጀመሪያ ማውጣት አለብን። ፊደላቶችን ከመውጫ ቦታቸው በትክክል ሳናወጣ ባህሪያቸውን እንሰጣለን ማለት የማይሆን ነገር ነው። ምክንያቱም ሲፈቱል ሑሩፍ ማለት ሀይአተ ኹሩጅሂ ሚን መኽረጅሂ ነው።
ፊደላቶች ከመውጫ ቦታቸው ሲወጡ የሚኖራቸው ሁኔታ ስለሆነ መጀመሪያ ከፊደሉ ከመውጫ ቦታው በትክክል ማውጣት አለብን። ሚም ዶማ ሲን ስኩን ሙስ፣ ፋ ከስራ ፊ ሙስፊ፣ ራ ፈትሐ ራ ሙስፊራ፣ ታ ዶማቲን ቱን ሙስፊረቱን። ሙስ ሲኗ የትንፋሽ መለቀቅና የድምፅ መለቀቅ ባህሪ ያላት ሙስፊረቱን፣ ራ ፈትሐ ናት ትወፍራለች። ሚም ዶማ ሀምዛ ስኩን ሙ፣ ሶድ ፈትሐ ሶ ሙ ሶ፣ ዳል ፈትሐ ዳ ሙ ሶዳ፣ ታ ዶማቲን ቱን ሙእሰደቱን። እዚህ ጋር ሀምዛው ድምፁ ሙሉ ለሙሉ ይዘጋል። ድምፅ የመለቀቅ ባህሪ የመዘጋት ባህሪ ያለው ፊደል ነው። ሷድ ፈትሐ ነው። ሶ ነው የምንለው። ሶ ሳ አንልም። ሳ ካልነው ይቀጥናል። ሷድ የሚወፍር ፊደል ነው። በሲን መተካት የለብንም። ሙ ሶ ነው ማለት ያለብን። ሙእሰደቱን። ሚም ፈትሐ ሲን ስኩን መስ፣ ገይን ፈትሐ ጎ መስጎ፣ ባ ፈትሐ በ መስጎበ፣ ታ ከስራቲን ቲን መስጎበቲን። ሚም ፈትሐ ቆፍ ስኩን መቆ፣ ራ ፈትሐ ሮ መቅሮ፣ ባ ፈትሐ በ መቅረበ፣ ታ ከስራቲን ቲን መቅረበቲን። መቆ ቋፉን ቀልቀላ በትክክል እናወጣው። መቆ አወፍረን ነው መቅ እንደዚህ አንልም። ሚም ፈትሐ ታ ስኩን መት መት። ይህቺ ታ የሸዲዳና የሀምስ ባህሪ ያላት ድምፅ የመለቀቅ የመዘጋትና ትንፋሽ የመለቀቅ ባህሪ ያላት እና በትክክል መጀመሪያ ድምፁን እንዘጋለን፣ ከዛ ትንፋሹን እናወጣለን ማለት ነው። ልክ አደሱ ለዕሽር ላይ እንዳየ ነው። መት መት፣ ራ ፈትሐ ሮ መት ሮ መት ሮ፣ ባ ፈትሐ በ መትረበ፣ ታ ከስራቲን ቲን መትረበቲን፣ ታ ፈትሐ ዶድ ስኩን ተድ ተድ። ዶድን ኢስቲጣላ ባህሪ ነው የምንሰጠው። ቀልቀላ አይሆንም። ተዶ ብለን አናወጣም። በዳል ተክተን አናነበውም። ከምላስ ጎን ነው የሚወጣው እና ያንን ባህሪውን መስጠት አለብን በትክክል ዶድ ተድ። ላም ከስራ ያ ስኩን ሊ ተድሊ፣ ላም ከስራቲን ሊን ተድሊልን፣ ታ ፈትሐ ቆፍ ስኩን ተቆ፣ ዋው ከስራ ያ ስኩን ዊ ተቅዊ፣ ሚም ከስራቲን ሚን ተቅዊሚን፣ ታ ፈትሐ ካፍ ስኩን ተክ ተክ። ካፍም ልክ እንዴታ ቅድም እንዳየናት ሸዲዳና ሀምስ ባህሪ ነው መሰጣት። ተክ። ዛል ከስራ ያ ስኩን ዚ ተክዚ፣ ባ ከስራቲን ብን ተክዚብን፣ ታ ፈትሐ ሲን ስኩን ተስ፣ ኑን ከስራ ያ ስኩን ኒ ተስኒ፣ ሚም ከስራቲን ሚን ተስኒሚን፣ ሚም ከስራ ሲን ስኩን ምስ፣ ካፍ ከስራ ያ ስኩን ኪ ሚስኪ፣ ኑን ፈትሐቲን ነን ሚስኪነን፣ ሚም ፈትሐ ሚም ስኩን መም መም። ሚሟን በይንያ እናድርጋት መም፣ ኑን ዶማ ኑን ዶማ ዋው ስኩን ኑ መምኑ፣ ኑን ከስራቲን ኒን መምኑኒን፣ ሚም ፈትሐ ሓ ስኩን መሕ መሕ። ፈሓዋ የትንፋሽና የድምፅ መለቀቅ ባህሪ ያላት መሕ በትክክል እናወጣት። ፋ ዶማ ዋው ስኩን ፉ መሕፉ፣ ዞ ከስራቲን ዚን መሕ አፍወን መሕፉዝን ዚን ዛ ይወፍራል። መሕፉዝን። ሚም ፈትሐ ኾ ስኩን መኽ፣ ታ ዶማ ዋው ስኩን ቱ መኽቱ፣ ሚም ከስራቲን ሚን መኽቱሚን፣ ሚም ፈትሐ ሲን ስኩን መስ፣ ራ ዶማ ዋው ስኩን ሩ መስሩ፣ ራ ፈትሐቲን ረን መስሩረን ሩረን ራ ሁለቱም ራዎች ይወፍራሉ። መስሩረን ሲኗን የትንፋሽ መለቀቅ እና የድምፅ መለቀቅ ነው ያላት መስ። ጠይብ ሚም ፈትሐ ሺን ስኩን መሽ ሽኗ የተፈሺ የሪኽው የሀምስ ባህሪ ያላት። ሃ ዶማ ዋው ስኩን ሁ መሽሁ፣ ዳል ከስራቲን ዲን መሽሁድን፣ ሀምዛ ፈትሐ ባ ስኩን አብ ዋው ፈትሐ አሊፍ ስኩን ዋ አብዋ ባ ፈትሐቲን በን أبوابا ميم فتحة صاد سكون مص فا ضمة واو سكون فو مصفو فا فتحة فا مصفوفة تا كسرة تن مصفوفة همزة فتحة زا سكون أز واو فتحة ألف صغيرة وا أزوا جيم فتحة جن أزواجا همزة فتحة شين سكون أش تا فتحة ألف سكون تا أشتا تا فتحة تن أشتاتا ሽኗ የትንፋሽ መለቀቅ የድምፅ መለቀቅ ባህሪ ያላት አሽ በትክክል እናወጣታለን። ሀምዛ ከስራ ጦ ስኩን ኢጦ ዓይን ፈትሐ አሊፍ ሰጊራ ዓ ኢጥዓ ሚም ዶማቲን ሙን ኢጥዓሙን ኢጦ ጧን እየወፈርን ቀልቀላ እናደርጋታለን። ኢጦ ኢጥ አንልም። ጠይብ እሺ፣ ቀጣይ ሀምዛ ፈትሐ ዓይን ስኩን አዕ አዕ አይኗ በይንያ ናት ብለናል ከላይ እንዳየነው። ኑን ፈትሐ አሊፍ ሰጊራ ና አዕና ባ ፈትሐቲን በን አዕናበን ሀምዛ ፈትሐ ፋ ስኩን አፍ ዋው ፈትሐ አሊፍ ስኩን ዋ አፍዋ ጂም ፈትሐቲን ጀን አፍዋጀን ፋዋ ትንፋሽ መለቀቅ ባህሪ ያላት አፍ አፍዋጀን ሀምዛ ፈትሐ ላም ስኩን አል ፋ ፈትሐ አሊፍ ስኩን ፋ አልፋ ፋ ፈትሐቲን ፈን አልፋፈን አል ላሟን በይንያ አልፋፈን ቆፍ ضመ ራ ስኩን ቁር ቁር ራ ትወፍራለች። ከራ ስኩን በፊት ዶማ ነው የመጣውና ራ እናወፍራታለን። እንደዚሁም በይንያ ባህሪ ያላት ቁር ቁር ድምጿ ትንሽ ረዘም ይላል። ሀምዛ ፈትሐ አሊፍ ስኩን አ ቁር አ ኑን ዶማቲን ኑን ቁርአኑን። እዚህ ጋር ሰዎች ስህተት ምን እንትን ያሉ ቁርአኑን ይላሉ። ቁርአኑን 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 ከተባለ ራ ፈትሐ አሊፍ ስኩን እያደረግናት ነው። ራን ቁራ ከሆነ ማለት ነው። ግን ራ ስኩን ስለሆነች ቁር ቁር ቁርአኑን ቁርአን በመጣበት ቦታ ይምጣ ቃሉ ቁርአን ላይ ስንቀራ በዚህ መልኩ ነው ያለውና በትክክል እዚህ ጋር ራን ስኩን አድርገን አወፍረን ማንበብ አለብን። ቁርአኑን ሀምዛ ፈትሐ ላም ስኩን አል እዚህ ጋር ሀምዘቱል ወስል ይሄ ሀምዘቱል ወስል ነው። ሀምዘቱል ቀጥዕ አይደለም። ሀምዘቱል ወስል በቃል መጀመሪያ ላይ የሚመጣ ከሆነ ይነበባል። በቃል መጀመሪያ ላይ ሲመጣ ፈትሐ ከስራና ዶማ የመሆን ሁኔታ አለው። ከሱ ቀጥሎ የመጡት ፊደላቶች ያኒ መሰረት ማድረግ ማለት ነው። ከሀምዘቱል ወስል ቀጥሎ ላም ፊደል ከመጣ ላም ፈትሐም ከስራም ዶማም ስኩንም ሊሆን ይችላል። ሀምዘቱል ወስል በፈትሕ ነው የሚነበበው፣ ፈትሐ ነው የምናደርገው ማለት ነውና እዚህ ጋር ቃል መጀመሪያ ላይ ስለመጣ ሀምዘቱል ወስልን እንደ ሀምዛ ፈትሐ አድርገን ነው የምናነበው ማለት ነው። ስለዚህ ስናነብ ራሱ ሀምዛ ፈትሐ ላም ስኩን አል ነው የምንለው እንጂ ይሄ ሀምዘቱል ቀጥዕ ወይም ትክክለኛ ሀምዛ ሆኖ ሳይሆን ቃል መጀመሪያ ላይ ስለመጣ ሀምዘቱል ወስል ይነበባል። ሓ ፈትሐ ሚም ስኩን ሐም አልሐም ላም ስኩንና ሚም ስኩን እኩል ባህሪ ያላቸው ተመሳሳይ ባህሪ ያላቸውና እኩል ድምጽ እንሰጣቸዋለን። አልሐም ሁለቱም ስኩን ናቸው። ዳል ዶማዱ አልሐምዱ ዋው ፈትሐ ላም ስኩን ወል ፋ ፈትሐ ጂም ስኩን ፈጅ ወልፈጅ ሮ ከስራሪ ወልፈጅሪ። እዚህ ጋር ሀምዘቱል ወስል መጥቷል። ሀምዘቱል ወስል በቃል መካከል ላይ ስለመጣ በፊደላቶች መካከል ላይ ነው የመጣው። ስለዚህ እዚህ ጋር ላይ አይነበብም። ከዋው ወደ ላም ስኩን ነው የምንሄደው። ምክንያቱም ሀምዘቱል ወስል እዚህ ጋር ላይ አይነበብም። በቃል መካከል ላይ ሲመጣ እንደ አናባቢ ነው እንጂ የሚሆነው እሱ ራሱ ተነባቢ ሆኖ የሚነበብ አይደለምና እናልፈዋለን ማለት ነው። እዚህም ጋር እንደዚሁ ዋው ፈትሐ ላም ስኩን ወል ፋ ፈትሐ ታ ስኩን ፈት ወልፈት ሓ ዶማ ሑ ወልፈትሑ እዚህ ጋር ታ ሸዲዳና ሀምሳ አላት ልክ ከላይ እንዳየ ነው ማለት ነው። ዋው ፈትሐ ላም ስኩን ወል ዓይን ፈትሐ ዓ ዓይን ፈትሐ ሷድ ስኩን ዑስ ወልዑስ ሮ ከስራሪ ወልዑስሪ ሷዲን እዚህ ጋር ላይ እናወፍረዋለን። ወልዑስ ዑስ በሲን እንዲያነቀር ወልዓስ አይባልም። والعص عصሪ ሷዲን ያው ከመውጫ ቦታ ማውጣት አለብን። ሚም ከስራ ሚ፣ ኑን ፈትሐ ላም ስኩን ነል። እዚህ ጋም ሀምዘቱል ወስል አይነበብም በቃል መካከል ላይ ስለመጣ ማለት ነው። ሚነል ሚም ዶማ ዐይን ስኩን ሙዕ ሚነል ሙዕ ሷድ ከስራ ሲ ሚነል ሙዕሲ ራ ፈትሐ አሊፍ ሶጊራ ራ ሚነል ሙዕሲራ ታ ከስራ ቲ ሚነል ሙዕሲራቲ ሚም ፈትሐ ማ ዐይን ፈትሐ ላም ስኩን ዐል መዐል ዐይን ዶማ ሲን ስኩን ዑስ መዐል ዑስ ራ ከስራ ሪ መዐል ዑስሪ ሚም ፈትሐ ላም ስኩን መል። እዚህ ጋር ላይ ሁለት ስኩኖች ሶስት ስኩን ተከታትሎ መጥቷል። አንደኛ እዚህ ጋር ላይ አሊፍ ስኩን አለ፣ ሁለተኛ ሀምዘቱል ወስል፣ ሶስተኛ ላም ስኩን። ሀምዘቱል ወስል እንደ ስኩን ቆጥራታለን እና አረቦች ስኩን የተከታትሎ የሚመጡ ከሆነ ስኩኖቹን ሁሉ አያነቡም። ለምሳሌ ሁለት ስኩን ተከታትሎ ከመጣ የመጨረሻውን ስኩን ነው የሚያነቡት፣ ሁለተኛውን ማለት ነው። ሶስት ከመጡ የመጨረሻውን ሶስተኛው ነው የሚያነቡት። አራት ከመጡ የመጨረሻውን አራቱን ነው የሚያነቡ፣ አራተኛው ነው የሚያነቡት። ከፊት ያሉትን ሶስቶቹን ያልፏቸዋል ማለት ነው። እና ልክ እንደዛ ሆኖ እዚህ ጋር ሶስት ስኩን ተከታትሎ ቢመጣም ሶስተኛውን ነው ስኩን የምናነበው፣ ላም ስኩኑን እና ይሄ አሊፍ ስኩኑን ሀምዘቱል ወስሉን እናልፈዋለን ማለት ነው። እንግዲህ ቁርአን የወረደው بلغة العربي المبين ግልጽ በሆነ በአረበኛ ቋንቋ ነው የመጣው። አረቦች እንደሚያነቡት ነው የምናነበው ማለት ነው። طيب ሚም ፈትሐ ላም ስኩን መል ቆፍ ፈትሐ አሊፍ ስኩን ቆ መልቆ ራ ከስራ ሪ መልቆሪ ዐይን ፈትሐ ዐ መልቆሪዐ ታ ዶማቱ መልቆሪዐቱ። ቋፉን በትክክል እናወፍረው። ቆ የመወፈር ደረጃው አንደኛ ነው። አሊፍ የሚወፍር ፊደል ፈትሐው ነው። ከሱ ቀጥሎ አሊፍ ስኩን ከመጣ የሚወፍረው ፊደል ደረጃው የመጀመሪያ ደረጃ አንደኛ ይሆናል። ቆ መልቆሪዐቱ። طيب ዋው ፈትሐ ዋ ሀምዛ ከስራ ኢ ወኢ ዛል ፈትሐ ላም ስኩን ዘል ወኢዘል ላም ስኩኗ በይንያ እዚህ ጋር ላይ ሶስት ስኩን ተከታትሎ መጥቷል። ሶስተኛውን ላም ስኩን እናንበው ማለት ነው። ያለ አሊፍ ስኩንና ሀምዘቱል ወስል እናልፈዋለን። ልክ እዚህ ጋር እንዳልነው ሚም ፈትሐ ዋው ስኩን መው ወኢዘል መው ሀምዛ ዶማ ዋው ሰጊራ ኡ ወኢዘል መውኡ ዳል ፈትሐ ዳ ወኢዘል መውኡዳ ታ ዶማቱ ወኢዘል መውኡደቱ ያ ፈትሐ ኑን ስኩን የን ዛ ዶማ ዙ የንዙ። እዚህ ጋር ኑን ሳኪና ቀይ መሆኗ በቀይ መጻፏ ጉና እንዳላት ነው የሚያሳየን። ኑን ሳኪና በኋላ ዛ ስለመጣ ኑን ሳኪና ኢኽፋ ትደረጋለች፣ ትደበቃለች። ስንደብቅ ጉናውን ካፍንጫችን ውስጥ ወይም ከኮሽኮሾ እናወጣለን ማለት ነው። ጉናውን የምናወጣው ዛ ጋ ሳንደርስ ነው። ዛ ጋ ከመድረሳችን በፊት እዚህ ጋር ኑን ሳኪናዋ ላይ ባለንበት ሁኔታ ላይ ጉና እናወጣለን። እዚህ ጋር የኑንን መውጫ ቦታ እንነካም። ኢኽፋ ስናደርግ ማንኛውም ፊደል ኑን ሳኪና 15 ፊደላቶች ላይ ኢኽፋ ትደረጋለች። ኢኽፋ ስትደረግ የኑንን መውጫ ቦታ እንነካም። የኑን መውጫ ቦታ ሳይሆን ካፍንጫችን ብቻ ነው ጉና የሚወጣው ማለት ነው። ምላሳችን የኑን መውጫ ቦታ አይነካም። ኑን እንግዲህ ከሁለት ቦታ ነው የምትወጣው። የምላሳችን ጫፍ አንድ የምላሳችን ጫፍ ከላይኛው ላንቃ ሊሳ የሚባለውን ይነካል። ከዛ ድምፁ ካፍንጫችን ይወጣል ማለት ነው። ስለዚህ ምላሳችን ሳይነካ ላንቃችንን ድምጻችን ቀጥታ ካፍንጫችን ነው ማውጣት ያለብን ማለት ነው። እዚህ ጋር ጉናው ይወፍራል። ለምን? ዛ ስለሚወፍር ማለት ነው። ያው ያንዙ። طيب را ضم لام سكون رل ينظر ميم فتحة را سكون مر ينظر المر همزة ضماء ينظر المرء። ጉናውን እናቆየዋለን ሁለት ሐረካ የሚቀርብ ደረጃ የንዙ እንደዚህ እንጂ የንዙ ብለን እንዲህ ቁርጥ አናረገውም። ካፍ ፈትሐ ላም ስኩን ከል ፋ ፈትሐ ፈ ከልፈ ራ ፈትሐ አሊፍ ስኩን ራ ከልፈራ ሺን ከስራ ላም ስኩን ሽል ከልፈራሽል ሚም ፈትሐ ባ ስኩን መብ كالفراش المب ثا ضم واو سكون ثو كالفراش المبثوث ثا كسرة ثي كالفراش المبثوث. طيب كاف فتحة لام سكون كل ዓይን ከስራ ሃ ስኩን ዒህ፣ ከልዒህ ላሟን በይንያ ሃዋን ደግሞ ሪኽው ድምፅ የመለቀቅ ባህሪ ያላት ከልዒህ ዒህ። ኑን ከስራ ላም ስኩን ኒል፣ ከልዒህኒል። እዚህ ጋር ሀምዘቱል ወስል ነው አይነበብም። ሚም ፈትሓ ኑን ስኩን መን፣ ከልዒህኒል መን፣ መን ብለናታል። ኑን ሳኪናዋን ግልጽ አድርገናታል። ግን እዚህ ጋር ግልጽ ሳይሆን የምትሆነው ኢኽፋ ነው የምትደረገው፣ ትደበቃለች። ግን ኢኽፋ የሚደረገው የሚያረጋት ፊደል ፋን ስላላመጣን ሚም ፈትሓ ኑን ስኩን ስላል መን ብለን በግልጽ እናነባታለን። ፋን ስናመጣ ግን እንደብቃታለን ማለት ነው። ፋ ዶማ ዋው ስኩን ፉ፣ ከልዒህኒል መንፉ፣ አሁን ደበቅናት ማለት ነው። ሺን ከስራ ሺ፣ ከልዒህኒል መንፉሺ። ላም ፈትሓ ያ ስኩን ለይ፣ ላም ፈትሓ ላ ለይላ፣ ታ ዶማ ላም ስኩን ቱል፣ ለይለቱል፣ ቆፍ ፈትሓ ዳል ስኩን ቆድ፣ ለይለቱል ቆድ፣ ሮ ከስራ ሪ፣ ለይለቱል ቆድሪ፣ ቆድሪ ቋፉን እናወፍረዋለን። ዳሏ ቀልቀላ ናት። ሯ ከስራ ትቀጥናለች። ሪ ነው የምንላት። ለይለቱል ቆድሪ። ሀምዛ ፈትሓ ኾ ስኩን አኽ፣ ሮ ፈትሓ ሮ አኽሮ፣ ጂም ፈትሓ ጃ አኽረጃ፣ ኸ ይወፍራል። የወፍር ድምፁን እንለቀዋለን። ድምፅ የመለቀቅ ባህሪ ያለው ነው። አኽ አኽሮ አኽረጀ፣ ታ ከስራ ላም ስኩን ቲል፣ أخرجت همزة فتحة را سكون أر أخرجت الأرض ضاد ضماض أخرجت الأرض أرض ስንል እዚህ ጋር ትወፍራለች። በይንያም እናረጋታለን። أخرجت الأرض። ሚም ከስራ ኑን ስኩን ሚን፣ همزة فتحة ها سكون أه من أه፣ ላም ከስራ ላም ስኩን ልል من أهل ال፣ ካፍ ፈትሐ عفوا ካፍ ከስራ ኪ من أهل الكي፣ تا فتحة ألف صغيرة تا من أهل الكتاب، با كسرة بي من أهل الكتاب። عين كسرة نون سكون عن، دال فتحة دا عند نون الساكنة إخفاء من درجات، ذال كسرة لام سكون ذل عند ذل عند ذل። እዚህ ጋር ሶስት ስኩኖች አሉ። አንደኛ ያ ስኩን፣ ሁለተኛ ሀምዘቱል ወስል፣ ሶስተኛ ላም ስኩን። ሶስት ስኩኖች ተከታትለው ሲመጡ መጨረሻውን ስኩን ነው የምናነበው ብለናል። ላም ስኩን ነው የምናነበው። ዛል ከስራ ላም ስኩን ዚል፣ ዓይን ፈትሐ ራ ስኩን ዐር عند ذي العر፣ شين كسرة شي عند ذي العرش፣ يا فتحة ميم سكون يم، نون فتحة نا يمنى، عين ضمة واو سكون عو يمنع يمنع، نون فتحة لام سكون نل يمنعون ال، ميم فتحة ألف سكون ما يمنعون الماء، عين ضمة واو سكون عو يمنعون الماعون، نون فتحة نا يمنعون الماعون። ዋው ፈትሐ ዋ ይሄ ረጅም ነው። ይሄ አንዱ መስመር በአንድ ነው የሚነበበው። ተመሳሳይ color ያላቸው በተመሳሳይ color የተጻፉት በአንድ ቃል ነው የምናነባቸው ማለት ነው። አሁን ለምሳሌ እዚህ ጋር ጥቁር ተጽፏል፣ በአንድ ቃል ነው። ይሄኛው ሰማያዊ ነው፣ አንድ ቃል ነው። እና አንድ አይነት color የተጻፉትን አንለያቸውም፣ በአንድ ነው የምናነባቸውና አሁን ይሄና ይሄ መስመር ሙሉ በአንድ የሚነበቡ ናቸው ማለት ነው። አንድ ተመሳሳይ color ነው ያላቸው። አውጣጣውና መጨረሻ ላይ በአንድ ያነበዋለሁ ማለት ነው። ዋው ፈትሐ ዋ ሃ ዶማሁ ዋው ፈትሐ ላም ስኩን ወል ገይን ፈትሐ ጎ ፋ ዶማ ዋው ስኩን ፉ ራ ዶማ ላም ስኩን ሩል ዋው ፈትሐ ዋ ዳል ዶማ ዋው ስኩን ዱ ዳል ዶማ ዱ ዛል ዶማ ላም ስኩን ዙል ዓይን ፈትሐ ራ ስኩን ዐር ሺን ከስራ ላም ስኩን ሽል ሚም ፈትሐ ማ ጂም ከስራ ያ ስኩን ጂ ዳል ዶማ ዱ። وهو الغفور الودود ذو العرش المجيد وهو الغفور الودود ذو العرش المجيد። እዚህ ጋር ላይ አራት ላም ስኩኖች አሉ። እዚህ አንድ ላም ሁለት፣ ሶስት፣ አራት ድምጻቸውን እኩል እናርጋቸው። ተመሳሳይ ፊደላቶች ናቸው። በተመሳሳይ ቃል ላይ የመጡት ድምጻቸው እኩል መሆን አለበት ማለት ነው። وهو الغفور الودود ذو العرش المجيد። ላም ፈትሐ ላም ፈትሐ ላ ቆፍ ፈትሐ ዳል ስኩን ቆድ ለቆድ ኾ ፈትሐ ኾ ላም ፈትሐ ቆፍ ስኩን ለቆ ለቆድ ኸለቆ ኑን ፈትሐ ላም ስኩን ነል ለቆድ ኸለቁነል ሀምዛ ከስራ ኑን ስኩን ኢን ለቀድ ኸለቁነል ኢን። ኑን ሳኪኗን እዚህ ጋር ግልጽ አድርገናታል። ሲኗን ስላላመጣን ነው። ሲኗን ስናመጣ ግን ኢኽፋ ነው የምትደረገው፣ ትደበቃለች፣ ግልጽ አናደርጋትም። ሲን ፈትሐ አሊፍ ሶጊራ ሳ ለቀድ ኸለቁነል ኢን ይደበቅኳት ነው። ኢንሳ ኑን ፈትሐና ለቀድ ኸለቁነል ኢንሳነ ፋ ከስራ ያ መድ ፊ ያ መድ አንልም። ከዚህ በፊት ደርሶች ባለፈው እንዲያሳልፍ ነው። ፋ ከስራ ያ መድ መድ ፊ ሁለት ሐረካ ነው የምንስበው። አሁን ይሄ መድ ሀምዛውን ስናመጣ መዱል ሙንፈሲል ጃኢዝ ነው። ከሁለት ሐረካ በላይ ይሳባል። እስከ አራት እስከ አምስት ሐረካ መሳብ ይቻላል። ግን ሀምዛውን ስናመጣ ነው። አሁን ፋ ከስራ ያ መድ ባልንበት ቅጽበት ግን ፊ ሁለት ሐረካ ብቻ ነው የምንስበው። ከመጀመሪያው ፋ ከስራ ያ መድ ፊ ብለን አንስብም። ሰበቡን ስላላመጣን ሰበቡን እንደዛ ለመሳቡ ሀምዛው መገኘት አለበትና ሀምዛውን ስናመጣ ነው እንደዛ የምንስበው። ሀምዛ ፈትሐ ሐ ስኩን አሕ አሁን እንስበዋለን። ለቀድ ኸለቁና ልኢንሳነ ፊ አሕ ሲን ፈትሐ ሳ ኑን ከስራኒ ታ ፈትሐ ቆፍ ስኩን ተቆ ዋው ከስራ ያ ስኩን ዊ ሚም ከስራቲን ሚን لقد خلقنا الإنسان في أحسن تقويم። እዚህ ጋር የሚወፍር ፊደላት ቋፍ ይወፍራል፣ ኸ ይወፍራል፣ ቋፍ ይወፍራል። ራሱ የሚወፍሩትን እያወፈርን እናንብባቸው በደንብ። لقد خلقنا الإنسان في أحسن تقويم። همزة فتحة عين سكون أع طا فتحة يا سكون طي أعطي نون فتحة ألف صغيرة نا أعطينا كاف فتحة لام سكون كل أعطيناك كاف فتحة واو سكون كو ثا فتحة ث را فتحة را أعطيناك الكوثر أع አይኗን በይንያ በትክክል أعطيناك الكوثر። همزة فتحة ألف مد لام سكون آل። ይሄ መዱ ላዚም ከሊሚ ሙኸፈፍ ይባላል። ስድስት ሐረካ የሚሳብ መድ ነው። ከመድ ፊደል በኋላ ስኩን ስለመጣ ከመድ ፊደል በኋላ ስኩን ከመጣ መዱ ላዚም ነው። ስኩኑ ሸዳ ውስጥ ከሆነ ምክንያቱም አንድ ሸዳ የሆነ ፊደል ስኩን አለው ውስጡ ብለናል አይደል? ስለዚህ ይሄ ስኩን የሆነው ፊደል ከመዱ ፊደል በኋላ ስኩኑ ብቻውን ከመጣ ደግሞ በሸዳ ውስጥ ሆኖ ከመጣ መዱ ላዚም ከሊሚ ሙሰቀል ይባላል። ስኩኗ ደግሞ ከመድ ፊደል በኋላ የመጣችዋ ስኩን ባዲዋን ከመጣች ያለ ሸዳ እንደዚህ ባዲዋን ስትመጣ መዱ ላዚም ከሊሚ ሙኸፈፍ ይባላል። ሆኖም ያው የመሳብ መጠኑ እኩል ነው። ስድስት ሐረካ ነው የሚሳበውና እንስበዋለን። ሀምዛ ፈትሐ አሊፍ መድ ላም ስኩን የሚለውን እንስበዋለን እዚህ ጋር ላይ ስለምንስበው መድን ማለት ነውና በይንያ ስለምናረጋት ላሟን ሀምዛ ፈትሐ አሊፍ መድ ላም ስኩን አል። እዚህ ጋር ከመጀመሪያው ጀምረን ነው ስድስት ሐረካ የምንስበው። ምክንያቱም ምክንያቱ ተገኝቷል። የመዱ ላዚም ምክንያቱ ማን ነው? ስኩን መገኘቱ ነው ከመድ ፊደል በኋላ። ስለዚህ ከመድ ፊደል በኋላ በአንድ ስላነበብናቸው ሀምዛ ፈትሐ አሊፍ መድ ላም ስኩን ስላልነው አል ሀምዛ ፈትሐ አሊፍ ሰጊራ አ አል አ ኑን ፈትሐና አል አና። ይህን ይመስላል ደርሱ በዚህ ተጠናቋል። هذا والله أعلم، صلى الله على نبينا محمد وعلى آله وصحبه وسلم.